የ14 ቢሊዮን ብር የታክስ ስወራና ማጭበርበር ፈጽመዋል የተባሉ ድርጅቶችና ግለሰቦች መኖራቸውን የገቢዎች ሚኒስቴር ማስታወቁ ይታወሳል። ይህንኑ ጉዳይ አስመልክቶም በታክስ ስወራው ተሳትፏል ከተባሉ ድርጅቶች መካከል ኢስት አፍሪካ ትሬዲንግ ሃውስ ለ100 ብር ዕቃ ደረሰኝ አልቆረጥክም በሚል ባልፈጸምኩት ወንጀል አጭበርብርሃል መባሌ አግባብ አይደለም ብሏል። ዝርዝሩ እንደሚከተለው ይቀርባል። ከቀናት በፊት የገቢዎች ሚኒስትር ወይዘሮ አዳነች አቤቤ መግለጫ ሰጥተው እንደነበር ይታወሳል። ሚኒስትሯ በመግለጫቸው የ14 ቢሊዮን ብር የታክስ ስወራና ማጭበርበር የፈጸሙ ግለሰቦችና ድርጅቶች መኖራቸውን ጠቁመው 105 ሰዎች በቁጥጥር ስር መዋላቸውን ይፋ አድርገዋል። ሚኒስትሯ መስሪያ ቤታቸው ባከናወነው የምርመራ ስራና ከህዝቡ እንዲሁም ከነጋዴዎች በተገኘ ጥቆማም የታክስ ማጭበርበር ሲፈጽሙ ነበር የተባሉ ድርጅቶች ስለመለየታቸው መናገራቸው ይታወሳል። ተለዩ ከተባሉ ድርጅቶች መካከል ደግሞ በአንደኛ ደረጃ የተጠቀሰው ኢስት አፍሪካ ትሬዲንግ ሃውስ ነው። የዚህ ኩባንያ Chief Operating Officer አቶ ፍጹም ንጉሴ ግን በገቢዎች ሚኒስቴር በኩል በድርጅታቸው ላይ የቀረበው ክስ አግባብነት እንደሌለው ይናገራሉ። ከዚህ ቀደም የገቢዎች ሚኒስቴር የምርመራ ሰራተኞች በአንደኛው ቅርንጫፍ መስሪያ ቤታችን መጥተው ነበር የሚሉት አቶ ፍጹም በዚያ ወቅት የተፈጸመውን ነገር እንዲህ ያስረዳሉ።
የታክስ intelligence ቡድን ነን የሚሉ ከአንድ ሳምንት በፊት በአንደኛው ቅርንጫፍ መጋዘናችን የመሸጫ ቦታችን ላይ ተገኝተው ሆነ ብለው የታክስ ሰላይ ሆነው ገብተው የ100 ብር ዕቃ ደረሰኝ፣ የ100 ብር ዕቃ ከ shelf ላይ አንስተው የ100 ብሩን ዕቃ ከገዙ በኋላ 100 ብሩን cash counter ኡ ላይ ጥለው በመሄድ ሰራተኛዋ ደረሰኝ እስክትቆርጥላቸው ድረስ ባለመጠበቅ ከአካባቢው ርቀው እንደሄዱና ተመልሰው ደግሞ እንደመጡ እጅ ከፍንጅ ይዘናችኋል፣ ታክስ በመሰወር በማጭበርበር ደረሰኝ አልቆረጣችሁልንም ብለው እንደጠየቋቸው ነገሩ ከተከሰተ በኋላ በስፍራው ሄደን ያጣራነው ነው የድርጅቱ ኃላፊዎች። ስለዚህ እኛ የምናውቀው ከአንድ ሳምንት በፊት በአንደኛው ቅርንጫፋችን በ100 ብር ደረሰኝ አለመቁረጥ፣ ለዛውም ደግሞ ሆን ተብሎ ለማጥቃት በተፈጸመ ዘመቻ ስራ ላይ ነው የተያዘው። ስለዚህ 100 ብር ደረሰኝ ባለመቁረጥ የተነሳን የ500 ሚሊዮን ብር ግብር ከፋይ ድርጅት ፈጽሞ ለእንደዚህ አይነት ፍጆታና ለእንደዚህ አይነት መግለጫ ማዋል፣ ለዛውም ደግሞ በተራ ቁጥር አንደኛ ላይ አስቀምጦ ማስተላለፍ ለሚዲያ ግብአት ማድረግ ተገቢ ነው ብለን አናምንም። እንግዲህ ይሄ ነው የተፈጠረው ነገር።
እነዚህን ያክል ሰዎች ይዘናል፣ እንዲሁም ይህንን ያክል ብር በታክስ ተጭበርብሯል ብሎ ለመናገር ሚኒስቴር መስሪያ ቤቱ የተቻኮለ ስራ ሰርቷል ብለው እንደሚያምኑ የነገሩን የኢስት አፍሪካ ትሬዲንግ ሃውስ Chief Operating Officer አቶ ፍጹም ንጉሴ ስም ለማጥፋት የሚሰሩ እንዳሉም ሊታወቅ ይገባል ሲሉ ነግረውናል።
እኛ ሁለት ጥፋት ተሰርቷል ብለን ነው የምናምነው። በሁለት መልኩ ነው የምናየው። አንደኛው የ intelligence ቡድን ተብሎ የተጠቀሰው በሚኒስትሯ የማጣራት ሂደቱ ግልጽነት የሚጎድለውና በተወሰነ መልኩ አካሄዱ ብስለት ያለው እንዳልሆነ ለማየት ችለናል። ምክንያቱም እኔ ለሳቸው የቀረበላቸው ሪፖርት ምን ያክል እውነት ነው የሚለውን የማጣራት ስራ በሌላ መልኩ ማጣራት ይገባቸው ነበረ። እዛ ላይ የተጠቀሱት ድርጅቶች በምን ያክል ደረጃ ነው ጥፋተኝነታቸው? Even አንደኛ ተብለን ስንቀመጥ አንደኛ ደረጃ ላይ የተቀመጠው ድርጅት ትልቁ የግብር ከፋያችን ነው። በአገሪቷ ውስጥ ከሚጠቀሱ ቀደምት እና ትልቅ ግብር ከፋይ እንደሆነ ሲያውቁ ይህንን ጉዳይ ማጣራትም ነበረባቸው። ሚኒስትሯም ቢሆኑ ይህንን መጠየቅ ነበረባቸው ብዬ አምናለሁ። ስለዚህ የግብር ይውጣ ስራ ተሰርቷል የሚል እምነት አለኝ። የችኮላ ስራ ተሰርቷል። ለህዝብ ይፋ ለማድረግ እነዚህን ያክል ሰዎች ይዘናል፣ ይህን ያክል ብር ታክስ ሲሰወር ደርሰንበታል ለማለት ትንሽ የተቻኮለ ስራ ተሰርቷል የሚል እምነት አለኝ። ምንም እንኳን አሁንም ድረስ ታክስ የማይከፍሉ፣ የመንግስትን ለመንግስት የማይሰጡ ነጋዴዎች እንዳሉ ብናቅም ብናምንም፣ ነገር ግን የኛ ድርጅት ከዚህ ጋር መነሳቱ፣ ስማችን ከዚህ ጋር መነሳቱ ተገቢ ነው ብለን ስለማናምን የግብር ይውጣ ስራ ተሰርቷል የሚል እምነት አለን። ላለፉት ዓመትና ከዛ በላይ ምንም አይነት ዶላር ሳናገኝ ከ3000 በላይ ሰራተኞችን ባለሀብቱ ከኪሳቸው ገንዘብ እያወጡ በብዙ ሚሊዮን ዶላር ብዙ ቤተሰቦችን እየደገፉ፣ ብዙ ቤተሰቦች፣ ህፃናት፣ እናቶች እንዳይበተኑ ጥረት እያደረጉ ባለበት ሰዓት ለውጡን ቀጣይነት እንዲኖረው አብረው ከለውጡ ኃይሎች ጋራ በዓላማ ጽናት አብረው እየሰሩ ባለበት ሁኔታ እንደዚህ አይነት ደግሞ ሆን ተብለው የሚጠነሰሱ ግንኙነትን ለማበላሸት፣ ስምን ለማጥላት፣ brand assassination ለመስራት፣ የትላልቅ ድርጅቶችን image ለማጥፋት የሚሰሩ ሰዎች ከስር እንዳሉ ሊገነዘቡና ሊያውቁ ይገባል። በተለይ intelligence ቡድን ነው ተብለው የተቋቋሙት አካላት ምን ያክል የጸዱ እንደሆኑ በዚህም ጉዳይ ላይ ሊሰራበት ይገባል የሚል እምነት አለን። ስለዚህ ሁለት ነገር ነው የምንለው። አንደኛው የግብር ይውጣ የችኮላ ስራ ተሰርቷል። ቶሎ ብሎ ለሚዲያ ፍጆታ፣ ለፖለቲካ ዓላማ ውለዋል። ሁለተኛ ምን ያክል process ኡ ይሄ የ intelligence process ኡ ምን ያክል ንጹህ ነው የሚል ጥያቄዎችም አሉ። ከደረሰብን ነገር ተነስተን ማለት ነው።
ኢስት አፍሪካ ትሬዲንግ ሃውስ በገቢዎች ሚኒስቴር በኩል በቀረበበት አግባብነት የሌለው ክስ ምክንያትም በ100 ሚሊዮን ዶላር የሚቆጠር ስምምነት ሳይፈረም በእንጥልጥል እንዲቆይ ሆኗል ብለዋል የድርጅቱ Chief Operating Officer አቶ ፍጹም ንጉሴ።
የመጀመሪያው ነገር የድርጅቱ ሰራተኞች ተጎጂ ናቸው። ሁለተኛው የድርጅቱ stakeholders ባለቤቶች ተጎጂ ናቸው። ሶስተኛው ከዚህ ባለፈ አገርም ተጎጂ ነች። ለምን? ለምሳሌ ብነግርህ ከመላው ዓለም አሁን ድርጅታችን እያደረገ ካለው እንቅስቃሴ አንጻር የተለያዩ ዓለም አቀፍ ድርጅቶችን ከኛ ጋር ተጣምረው የ joint venture ስምምነቶች እየፈጸምን ነው። በዚህ ምክንያት እነዚህ ትላልቅ ኩባንያዎች ጥያቄ ተፈጥሮባቸው ካሉበት ስፍራ ሆነው ደውለውልናል። ስለዚህ እንደው pipeline ላይ ያሉ፣ በእጃችን ላይ ያሉ በመቶ ሚሊዮኖች የሚቆጠሩ ዶላር፣ በ100 ሚሊዮን ዶላር የሚቆጠሩ ትልልቅ ስምምነቶች አሉ። እነዚህ ስምምነቶች pend አድርገዋል፣ ጥያቄ ፈጥሮባቸዋል። በመላው ዓለም ስልክ ደውለዋል፣ ኢሜል አድርገዋል። ስለዚህ እንዲህ አይነት ያልተጣራና የተቻኮለ ስራ በሚሰራበት ሰዓት አገር ተጎጂ ነች፣ ድርጅቶች ተጎጂ ናቸው። የወጣ ነገር አይመለስም። የታፈሰ ውሃ ነው፣ የፈሰሰ ውሃ ነው እንደሚባለው ሊታፈስ አይችልም። ስለዚህ መንግስት ከአንድ ግለሰብ በላይ ጥንቃቄ ማድረግ አለበት።
ይህንን ጉዳይ አስመልክቶ የገቢዎች ሚኒስቴር ምን ይላል የሚለውን በቀጣይ ዜናችን ይዘን የምንቀርብ ይሆናል።